ከቀድሞ ጀምሮ እስከ ዛሬ በኢትዮጵያ ብዙ አይነት ስርዓተ መንግስታት ተፈራርቀዋል። አሁን ደግሞ በፌዴራል የመንግስት ስርዓት ሀገር እየተመራ ነው። የፌዴራል ስርዓተ መንግስት እንደ ኢትዮጵያ ላለ ብዙሃ ማንነት ላለው ሀገር የተሻለ የስነ መንግስት አማራጭ ሆኖ ይወሰዳል።
ኢትዮጵያ የብዝሃነት አገር ነች። የብሔር ብዝሃነት፣ የሃይማኖት ብዝሃነት፣ የአስተሳሰብ፣ የአመለካከት diversity ያለባት አገር ነች። ይህንን አቻችሎ አንዱ አንዱ ላይ impose ሳያደርግ ሀብት ሆኖ ተቻችሎ ተቀምሮ ተደምሮ ለአገር አቅም ሆኖ አገርን ማሻገር የሚችሉት እነዚህን ስናመጣቸው። የፌዴራል ስርዓት ባይመጣ ኖሮ አገርን መታደግ ይቻላል ብዬ አላምንም። በወቅቱ even ወደኋላ ተመልሰን
ኢትዮጵያ በፌዴራላዊ የመንግስት መዋቅር በተዳደረችባቸው ባለፉት ዓመታት የታዩ ውጤቶች፣ የተመለሱ ህዝባዊ ጥያቄዎችም አሉ፣ ጉድለቶችም ይጠቀሳሉ። በተለይም ከፌዴራል ስርዓቱና ከህገ መንግስት ትግበራ ጋር የተያያዙ ፈተናዎች ጉልህ መሆናቸው ይነሳል። ለመሆኑ ከፌዴራል የመንግስት ስርዓት ትግበራ ጋር የተያያዙ ችግሮች የትኞቹ ናቸው? መነሻቸውስ?
አንደኛው የጊዜው እጥረት ጋር ያለው 30 ዓመት matured አይደለም ተብሎ ነው የሚወሰደው። ኢትዮጵያም ይህንን ጽንሰ ሀሳብ፣ ይህንን ፍልስፍና ተቀብላ የመንግስት አስተዳደር ካደረገች 30 ዓመታት ነው። በጣም ትንሽ ነው። ሰው ብዙ ነው። አንድ ወጣት ተወልዶ ትልቅ ሰው ሆኖ አግብቶ ወልዶ ምናምን ይላል። ግን በስርዓት ግንባታ ውስጥ በጣም ትንሽ ነው። የአሜሪካን ፌዴራል ስርዓት 270 ዓመት የደረሰ ነው። Still የአሜሪካ ፌዴራል ስርዓት ያደገ ቢሆንም የሚተችባቸው ጉዳዮች አሉ።
ሌላው ትልቅ ፈተና ደግሞ የፌዴራል ስነ መንግስት ምንነትን በትክክል የመረዳትና የመተግበር ፈተና።
የግንዛቤ ክፍተቱ ከላይ እስከታች በአግባቡ በጽንሰ ሀሳቡ ተረድቶ ተጨባጭ የሆነ የአገሪቱንንም የህዝቡንንም ፍላጎትና የተጨባጭ ሁኔታን መሰረት አድርጎ ወይም ደግሞ ግምት ውስጥ አስገብቶ ለመተግበር እውቀት ያስፈልጋል፣ ግንዛቤ መፍጠር ያስፈልጋል። So የግንዛቤ ደረጃው ኢትዮጵያ ውስጥ በግንዛቤ ክፍተት የሚታየው ችግር ብዙ ነው።
የህገ መንግስትና የፌዴራሊዝም አስተምህሮ ማዕከል በበኩሉ በግንዛቤ እጥረትና በአጠቃላይ በትግበራ ወቅት የሚታዩ ችግሮችን ለመፍታት አስተዋጽኦ የሚያበረክት የፌዴራሊዝም ባለሙያዎች ማህበር ለማቋቋም እየሰራ መሆኑን አስታውቋል።
ሙያ ብቻ ሙያውን ይዞ ሳይንሱን ይዞ recommendation የሚያቀርብ፣ advise የሚያደርግ፣ አቅጣጫ የሚያሳይ፣ ለመንግስት recommend የሚያደርግ፣ ማህበረሰቡን ደግሞ ንቃተ ህገ መንግስቱ እንዲያድግ፣ ፌዴራላዊ አስተሳሰቡ እንዲበለጽግ የሚሰራ ነው ያሰብነው። ማህበረሰቡ ደግሞ በዚህ ዙሪያ አብሮ ይኖራል እና ፌዴራሊዝም አብሮ ከመኖሩ የተለየ ነገር እንደሌለው በደንብ መያዝና ያው የራስ ጉዳይ የራስ መብት ተከብሮ ደግሞ ሀገራዊ አንድነቱ ደግሞ የተጠናከረ ጠንካራ ሀገር እንዲሆን መስራት ያስፈልጋል።
በፌዴራሊዝም አስተምሮ ላይ፣ በፌዴራሊዝም ላይ ያለን ክፍተቶች ቢቀረፉ እነዛን ችግሮች እየቀረፍን እንሄዳለን። እነዛን ለዚህ ደግሞ የፌዴራሊዝም የ federal studies የሙያ ማህበር ጥሩ አስተዋጽኦ ሊያደርግ ይችላል። ተበታትኖ ያለው አቅም ቢፈጥር በጽሁፍ፣ በምርምር፣ በምክር አገርን፣ ህዝብን፣ መንግስትን ያግዛል ማለት ነው።
ሌላው የኢትዮጵያ የፌዴራል ስነ መንግስት ትግበራ ፈተናውን የሚነሳው የዘርፉ አስፈጻሚ ተቋማት በሚገባው ልክ አለመቋቋም ነው።
ፌዴራል ተቋማት መጠናከር አለባቸው። ለምን? የፌዴራል ስርዓቱ ምሰሶ ናቸው። ምሰሶ ናቸው። ፌዴራል ስርዓቱን ቢገጥመውን ችግር እየፈቱ የሚሄዱ መቻል አለባቸው። በየጊዜው በየጊዜው ፌዴራል ስርዓቱን በሚያጠናክር መልኩ እየፈቱ መቻል አለባቸው። ያንን እየፈቱ ካልሄዱ ያ ነገር እየተከባለለ ከመጣ እንደምታየው ወደ violent ወደ ሆነ conflict ይሄዳል። ያ ደግሞ አስቸጋሪ ነው። ሰላም ይጠፋል፣ ሰዎች ይፈናቀላሉ፣ ብዙ ችግር ይፈጠራል።
ባለፉት 6 ዓመታት በመንግስት በኩል በሁሉም ዘርፍ ተቋማትን ማጠናከርና ችግር ፈቺ፣ ዘመናዊ፣ ኃላፊነትን የሚወጡ ዘላቂና መሰል እሴቶች ያሏቸው ተቋማትን መፍጠር በልዩ ትኩረት የተያዘ ጉዳይ ነው። ያንን ማጠናከር የሚታዩ ችግሮችን ለመሻገር ያግዛል ተብሏል።
ተቋማት ጠንካራ ባልሆኑበት የፌዴራል ስርዓቱ ይፈተናል፣ ይንገራገጫል። ጠንካራ ተቋማት ነው የሚባሉት ደግሞ ህግ ያላቸው፣ በአሰራር የሚመሩ፣ በራሳቸው independent የሆኑ ተቋማት ሲኖሩ፣ stable የሆኑ institution ኖች ሲኖሩ ጠንካራ ተቋማት ተገነባ። አሁን በፌዴራል ደረጃ ክልሎችም I think እየሄዱበት ያለው በዚህ አገር ውስጥ የተቋማት ግንባታ በጣም ወሳኝ ጉዳይ ነው ተብሎ ተሰምሯል። House of Federation ም በዚህ ላይ ይሰራል።
ጅምር ስራዎች አሉ።
በፌዴራል ስርዓቱ የተገኙ ድሎችንና የተመለሱ ጥያቄዎችን መነሻ በማድረግ ለተሻለ ፌዴራላዊ ስርዓት እርሱን ተከትሎም ለሚመጣ ሰላምና ልማት ሁሉም የሚጠበቅበትን ሊወጣ ይገባልም ተብሏል።